ውዷ ሶፊያ፣ ጠንካራዋ ሶፊያ፣ ይሄ ላንቺ።
ምን ሆነሃል?
እንዴ ምን ሆነሽ እኮ ያዢው መጀመሪያ። ምን ሆነሽ?
አይ ማለት
ሞክሪው መጀመሪያ እኮ እንጂ ሞክሪው በደንብ መጀመሪያ።
አይደለም ሞባይል ይኸውልህ ወንድሜ አመሰግናለሁ ስላደረክልኝ ነገር።
ምን ሆነሽ ነው እኮ እንጂ አያምርም እንዴ? አያምርም እንዴ? ምን ሆነሽ እኮ እንጂ ሞክሪውና እሺ በቃ ከዛ እንትን ትይዋለሽ።
አልፈልግም። አመሰግናለሁ።
ምን ሆነሽ ነው?
በቃ ምንም شكرا። እኔ ስጦታ ምናምን ምንም አልፈልግም። አመሰግናለሁ።
ምን ሆነሽ ነው? ከቲሆን እሺ፣ ካሜራው ከቲሆን ሞክሪው። እሺ እኮ ዙሪን እሺ፣ ወደ እነሱ ዙሪን።
አልፈልግም ሞባ شكرا፣ አመሰግናለሁ። እኔ እንደዚህ አልጠበቅኩም። ማለት እኔ እናንተ እኮ
ገና ነገር እኮ የለም ነው በቃ አለቀ።
ወንድሜ ነህ፣ እወድሃለሁ
እኮ እኔ ምን አልኩ ታዲያ? እዚህ ጋር አለ እንዴ? ምን ሆነሽ ነው? እዚህ ጋር አለ እንዴ?
ምን አስፈለገ?
ፍቅረኛ የሚል አለ እንዴ? ምን ሆነሽ ነው?
አይደለም፣
እየቀለድሽ ነው? ባለ
እየቀለድኩ አይደለም፣ አስፈላጊ ስላልሆነ ነው
እኮ እንጂ። እሺ ቢያንስ ሞክሪ። እሺ
አልፈልግም። እንዴ እኔ ቆንጆ ደግሞ እንዳትለኝ።
ምን ሆነሽ ነው? እሺ
በቃ አልፈልግም። አመሰግናለሁ
እኮ ወደ እነሱ እሺ ዙሪ ቢያንስ። እሺ ምን ሆነሽ ነው እኮ? እሺ ሞክሪ። እሺ እሺ እንጂ ከላይ ሞክሪ።
ሞባ شكرا፣ አመሰግናለሁ። እኔ እንደዚህ ማለት ስጦታ ምናምን አልፈልግም።
አወቅሽ አወቅሽ ሲሏት የባሏን መጽሐፍ አጠበች አለች አያቴ። እንግዲህ ሶፊ ወንድማችን ሙባ ያበረከተላትን የሀበሻ ቀሚስ ስጦታ አልቀበልም ብላ ፊቱ ላይ ወረወረችለት ማለት ነው። እንዴ ምንድን ነው? ስጦታ እኮ አይናቅም። ስጦታ ትንሽም ሆነ ትልቅም ስጦታ ስጦታ ነው ማለት ነው። ስለዚህ ይሄ አንቺ የመናቅሽን ምልክት ነው የሚያሳየው ማለት ነው። ለሰው ልጅ ክብር የሚባል ነገር አለ። ገብቶሻል? የሰው ልጅ ደግሞ ሲያከብር ራሱ ይከበራል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ እንዲሁም ሰላሙን ያምጣልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። ቤተሰብ እንግዲህ ቤተሰብ መግቢያ ላይ እንዳያችሁትኝ የእህታችን ሶፊ ሙባን ታውቁታላችሁ። ሙባ በቅርብ ቀን ነው የመጣው። ያው እንግዲህ በእርግጥ የሶፊ አፍቃሪ ነኝ ብሎ በሱ ነው የመጣው። ነገር ግን የሰው ልጅ ማፍቀር ያለ ነው፣ መፈቀር ያለ ነው፣ መለያየት ያለ ነው፣ መጋባት ያለ ነው። በቃ normal ነው ማለት ነው። ነገር ግን እንግዲህ ይሄ ልጅ ሶፊ ያው አመጣጧን ታውቃላችሁ። ከቶፊ ጋር እየተላላ ስትመጣ ከዛ ሳይሆን ቀረ፣ ተለያዩ። በቃ የሰው ልጅ እንዴት ተገናኙ ሁሉ መለያየትም አለና እንግዲህ ይሄ ልጅ ለመፈመስም ይሁን ለበቃ normal ም ያኔ ትክክለኛ አፍቃሪዋም ሆኖ ይሁን አናቅም፣ እወድሻለሁ ሶፊን እወዳታለሁ ብሎ መጣ። ነገር ግን ቃልን በተግባር አዲስ አበባ መጣ ማለት ነው እሷን ለማግኘት። እሷን ባገኘበት ሰዓት ደስታውን ገለጸ። ምክንያቱም ስለዚህ ማፍቀር መፈቀር ያለ ነው እንዳልኳችሁ ማለት ነው። እንግዲህ ወንድማችን ሙባ ስጦታ አበርክቶላት ነበር ማለት ነው ለሶፊ። እሷን ብሎ ከደሴ አዲስ አበባ እንደመጣ ታውቃላችሁ ብዬ አስባለሁኝ። ያው እንግዲህ እሷ ጋር ይገናኛሉ። ያው እሷን መልስ ሰጥታ ነበር። በነገራችን ላይ በእርግጥ አይፈረድባትም ሶፊ አሁን ላይ ልቧ ተሰብሯል። እየወደደችው እያፈቀረችው ለእኔ ብላ ሁሉ ነገር መስዋዕት የከፈለችለትን እንግዲህ ስለተለያዩ ሁሉም ሰው በእርግጥ ያያ ነው የሚመስላት፣ ገብቷቸዋል። እኔ አሁን አንድ ሰው ከበደለ በተለይ ወንድ በ relationship ሁሉ ሰው ያ ነው የሚመስለኝ እንደኔ ማለት ነው። ነገር ግን ያ ደግሞ አግባብ አይመስለኝም። ያ ሰው መጥፎ ሆነና ያ ሰው ለእኔ አልተመቸኝምና ደግሞ ሌላው ጥሩ አይደለም፣ ለሌላው ለእኔ አይመችም ማለት አይደለም። በእርግጥ አሁን ላይ ከባድ ነው። ሁሉም እኔ እንጃ ትዳር ከብዷል አሁን ላይ። የሚወድሽ የሚያፈቅርሽ ላንቺ የሚኖርልሽ ማንኛው ሰው እንደሆነ አልታወቀም ማለት ነው። ጊዜው ተበለሻሽቷል። ነገር ግን ስጦታ አይናቅም። ስጦታውን ብትቀበዩ ምን ችግር አለው? ማለት ስጦታውን ተቀበልሽውና ፍቅሩን ተቀበልሽ ማለት አይደለም። ገብቶሻል? ይሄ ሰውን መናቅ እንዲሁም ደግሞ እሱን ልክ እንደ መናቅ ማለት ነው። ማለት ማንኛውም ሰው ማንም ሰው አይናቅም። ሰው ሰው ነው። የሰው ልጅ የሰው ልጅ ነው። ሰው ከማንም አያንስም፣ ከማንም አይበልጥም። በቃ እኩል ነው ማለት ነው። ገብቶሻል? ነገር ግን አልቀበልም እንደዛ ፊቱ ላይ ወርውረሽለት መሄድ አግባብ አይደለም። ይሄ ልጅ እንደ ነገሩ ወንድ ነው። ለአንቺ ክብር ብሎ ያኔ በእርግጥ የፍቅር ያኔ እንደሚወድሽ እንደሚያፈቅርሽ ተናግሯለም። ያኔ ፍላጎትሽ ካልሆነ፣ ጊዜሽና ሰዓቱ ካልሆነ፣ አሁን የዚህ መልስ ወይም ደግሞ መቀበል ሰዓትሽና ጊዜሽ ካልሆነ normal ነው። አይ እንደዚህ እንደዚህ እኔ በቃ ሁሉም ሰው ስለሚረዳሽ ያኔ አልቀበልም ማለት ትችያለሽ፣ ማለት ስለ ፍቅሩ ማለት ነው። ነገር ግን የሰጠውን ያመጣውን ስጦታ አልቀበልም ብለሽ መውረር ይሄ የሰው ልጅ መናቅ ነው ማለት ነው። ወይም ደግሞ ስጦታውን መናቅ ነው። ገብቶሻል? እንደምን ችግር አለው? የሀበሻ ቀሚስ እንደሰጠሽ ሀበሻ ቀሚስ ሰጠሽ ማለት ደግሞ ኢትዮጵያዊነትሽን ሀበሻነትሽን የመግለጽ ነው ማለት ነው። ስለዚህ ምን ነው ጥፋቱ ይሄ ልጅ? በምን ነው ጥፋቱ ይሄ ልጅ? ስጦታ ስለሰጠሽ ለእሱ ለአንቺ ሀበሻ ቀሚስ ስለገዛልሽ እሱን የሆነ በቃ እንትን ማለት ገብቶሻል። ያኔ እንዴት ነው ስጦታ መናቅ ወይም ደግሞ የሰው ልጅ መናቅ ነው ማለት ነው። እውነት እኔ ዛሬ ያየሁብሽ ሶፊ በጣም እንደምወድሽ፣ በጣም እንደማከብርሽ፣ በጣም በለቅሶሽም ሆነ ልብሽ በተሰበረ ሰዓት እውነት እኔ በጣም ነው ያሳዘንሽኝ። በጣም እኔ አሁንም ቢሆን እወድሻለሁ፣ አሁንም ቢሆን ትልቅ ክብር አለኝ ላንቺ። ነገር ግን እውነት ዛሬ የሰራሽው ስራ ትክክል አይደለም። ገብቶሻል? የሰው ልጅ እንዳልኳችሁ ይገናኛል፣ ይለያያል። ያ ሰው ያ ሰው ያ ነው ማለት አይደለም። ቶፊቅ የራሱ ጸባይ ያለው፣ ቶፊቅ የራሱ የሆነ ያኔ የራሱ የሆነ nature አለው። ይሄንኛው ደግሞ የራሱ የሆነ nature አለው፣ የራሱ የሆነ ጸባይ አለው፣ የራሱ የሆነ በቃ የራሱ ህይወት ማለት ያኔ ትክክለኛ ህይወት ለመመስረት ሊሆን ይችላል፣ አይታወቅም። እንዳልኩሽ ጊዜው ያስፈራል። ጊዜው ማንን ወደሽ ማንን አፍቅረሽ ማንን እንደምትቀርቢ ከባድ ነው። ነገር ግን ስጦታውን መቀበል ምን ችግር አለው? የሰው ልጅ ስጦታ ስለሰጠሽ ያ ልጅ ሩጦ በቃ አንቺ ፍቅር ያኔ እንዴት ነው? እኔ እንጃ። እኔ በጣም ነው እውነት እኔ ልጁ ነው በጣም ያሳዘነኝ እውነት ለመናገር እውነቴን ነው የምላችሁ። በጣም አንጀቴን በላኝ። እንዴ በአላህ እያለሽ እንደዛ እየለመነሽ በቃ ቢያንስ እንኳ በፍቅር መንገድ ባትገናኙ ሙስሊም ወንድምሽ ነው። በአላህ እያለሽ እንዴት ለአንቺ ብሎ ቀሚስ የሀበሻ ቀሚስ ለአንቺ ብሎ ይሄን ያህል ገዝቶ እፊቱ ላይ መወርወር አልፈልግም ብለሽ መሄድ አንቺ ንቄትሽ ነው። እውነት በጣም ዛሬ ሶፊ በጣም በጣም ነው እኔ ራሱ በጣም ነው የናኩሽ ማለት ነው። እውነቴን ነው የምልሽ። ይሄ ደግሞ ስጦታን ያለመቀበል ሳይሆን የሰውን ሊመናቅ ነው። ገብቶሻል? ይሄ ልጅ ነገ አንቺ የደረስሽበት ደረጃ ሊደርስ ይችላል። ቢያንስ አንቺ የሚመስልሽ ለመፈመስ አንቺ ታዋቂ ስለሆንሽ አንቺ ወይንም ደግሞ ትልቅ YouTuber ስለሆንሽ፣ እንዴ ትልቅ YouTuber የሆንሽው ትልቅ እኮ የሆንሽው እኮ በእኛ ነው ማለት ነው። ምን ችግር አለው? ይሄ ስጦታውን ተቀብለሽ በስነ ስርዓት አመሰግናለሁ ወንድሜ፣ እኔ በሌላ መንገድ ያኔ ከእጅ ለህ ከሆነ እንዲሁም ደግሞ ቪዲዮ እንደሰራኸው ለእኔ ያኔ ትልቅ ቦታ እንዳለክ እንደምትወደኝ እንደምታፈቅረኝ እንድትናገርክ ከሆነ እኔ አሁን ጊዜ አይደለም ሰዓቴ አይደለም ታውቃለህ፣ ሁሉን ነገር ማንኛውም ሰው እንኳን እሱ አይደለም ማንኛውም ሰው ይረዳሻል። እኔ አሁን ላይ ሰዓቴ አይደለም ጊዜ አይደለም፣ ነገር ግን በስራ በኩል በማንኛውም time እና በማንኛውም ሰዓት አብሬህ እሰራለሁኝ። ስጦታ ደግሞ መቀበል normal ነው፣ ምን ችግር አለው ብለሽ ብታስደስችው ምን ችግር አለው? ለአንቺ ብሎ ከደሴ ለአንቺ ብሎ መጣ አይደል? ምን ችግር አለው? በጣም እውነት እኛ ሀበሻ ስንባል ኢትዮጵያ ስንባል ትንሽ ነገር ታገኘን ራሳችንን ረስተን በቃ ራሳችንን መኮፈስ ራሳችንን ከፍ ከፍ ማድረግ እንወዳለን። እውነቴን ነው የምላችሁ። እኔ ይሄ ልጅ እንዴት እንዳሳዘነኝ እንዴት እንዳሳዘነኝ እንዴ! ለአንቺ ብሎ ገዛልሽ አይደል? እንኳን አይደለም ሀበሻ ቀሚስ ዛሬ ታውቃላችሁ፣ የሀበሻ ቀሚስ ዋጋውን አይደለም እያልኳችሁ ያለው ለኔ ወይም ደግሞ ይገባታል ላላለው ሰው ማንኛውም ሰው ስጦታ ከትንሽ በቃ ከትንሽ ማንም የሚገዛ ሰው የለም። ይሄ ልጅ እንግዲህ ከደሴ የመጣው ያኔ ወዷትም ሊሆን ይችላል፣ ለመፈመስም ሊሆን ይችላል፣ ወይንም ደግሞ ያኔ ለሱ በቃ የሆነ ለመለወጥ ሊሆን ይችላል። ያኔ አይታወቅም። ነገር ግን የሰጣትን ስጦታ ተቀብላ አክብራ አመስግና፣ አመሰግናለሁ ወንድሜ ትልቅ ስጦታ ነው ያበረከክልኝ፣ ደግሞ ውለታህን ከፋይ ያድርግ። እኔ ግን እህትህ ነኝ፣ ወንድሜ ነህ። በሌላ ነገር ባለፈው በሰራኸው ቪዲዮ እንዲሁም ደግሞ በመጣኸው ለእኔ ጥያቄ ለማቅረብ ከሆነ የመጣው እኔ ወንድሜ ነህ ብለሽ በስነ ስርዓት አስተናግደሽ በስነ ስርዓት ስጦታውን ተቀብለሽ ብትሸኙ ምን ችግር አለው? እኔ አልፈልግም ስጦታ፣ እኔ አልፈልግም፣ ልቤ ተሰብሮ። እንዴ ስጦታ የሰጠ ሁሉ እንዲሁም ደግሞ ሀዲያ ስጦታ ማለት እንግዲህ ሀዲያ ነው አይደል? ያኔ ማለት የሰው ልጅ ክብርን መግለጫ ነው አይደል? ስጦታ ስለሰጠሽ ፍቅሩን ተቀብለሽዋል ማለት ነው። ምን ችግር አለው ብትቀበዩ? ምን ያንሰዋል? ምን ያንሰዋል? ይሄ ማለት ነው ጠንበለል ሸበላ ወሎዬ ማለት ነው። ምንድን ነው የሚያንሰው? ምናልባት ትንሽ YouTuber ነው ወይንም ደግሞ እኔ ትልቅ ተመልካችና ትልቅ view ስላለኝ ያኔ እሱ ብለሽ ነው ይመስለኛል። የሆነ መናቅ፣ የሆነ በቃ መናቅ ነው። እውነት እንዳከበርኩሽ ዛሬ በጣም ነው የጠላሁሽ ሶፊ፣ እውነቴን ነው የምልሽ። እንዴ ለምን አስፈለገ በዚህ መልኩ? የሰው ልጅ ማክበር እንዳለ ሁሉ መውደድ እንዳለ ሁሉ እኔ እንጃ ስጦታን መቀበልና ስጦታን መቀበል የስጦታን መቀበልን እና ፍቅርን ምን አገናኘው? ይሄ ልጅ አበባ አይደለም የሰጠሽ ወይንም ደግሞ የፍቅርን መግለጫ ወይም ደግሞ አንቺነትሽን ያኔ አንቺነትሽን ለሱ የሚያደርግ ወይንም ደግሞ ፍቅሩን መግለጫ አይደለም የሰጠሽ። ይሄ ክብርነትን እንዲሁም ደግሞ እንደ ባህላችን እንደ ሀገራችን እንግዲህ ያኔ አገር አቋርጠን ስንመጣ እዛ ሰው ጋር ለእኔ ብሎ የመጣው ሰው ጋር ስጦታ ይሰጣል አይደል? ይሄ ልጅ YouTuber ነው። አንቺን ታኮ ወይም ደግሞ አንቺ ከአንቺ ጎን ለመታወቅ ብሎ ሊፈልግ ሊሆን ይችላል። ይሄን ልጅ ደግሞ አንቺ ደረጃ ደርሰሽው የሆነ ነገር የሆነ በቃ አስበበት ብታደርሽው አንድ ስራ አጥን አንድ ወንድምን ስራ አቋቋምሽ ማለት ነው። ገብቶሻል? የኛ ሰው እውነት ለመናገር በቃ ያለውን ነው የምናጨበጭበው፣ ያለውን በቃ ትልቅ ነገር ያለውን ለሚዲያም ተመልካችና ደግሞ ትልቅ ክብር ያለው ነው በቃ እጃችንን አከንፈን የምንቀበለው ማለት ነው። እውነት ይሄ ልጅ ልክ እንደ ወንድሞቼ እንደ ወንድሜ ነው የመሰለኝ። እውነት አንጀቴን በላኝ። ኧረ በአላህ ቢላት እንደ የምሆነች ነው ሶፊ። ይሄ እኮ እኔ አንጀቴን የበላኝ ምን እንደው ታውቃላችሁ ቤተሰብ፣ ይሄ እኮ አፈቅርሻለሁ ወይም ደግሞ ፍቅሬን ተቀበይ ብዬ እኮ አልጻፍኩበትም። ይሄ እኮ normal ነው። It's normal። ይሄ እኮ normal ነው። Normal ስጦታ፣ normal ሀዲያ ነው እኮ ነው ያላት። እንደዛ እያላት አልፈልግም ብላ መንጭቃ ነው ጥላበት ሄደችው ማለት ነው። የእኔ ወንድም እውነት በእርግጥ ወድሃት ሊሆን ይችላል፣ አፍቅርሃት ሊሆን ይችላል። ነገር ግን እሷ ግን ይሄ ደግሞ ለእሷ ደግሞ ያመለከተው ሰውን ራሱ እንደተረዳው ሊያመለከተው ይሄ እውነት በቃ ክብር ስለሌላት ነው። እውነቴን ነው የምላችሁ። ይሄ ደግሞ እሱን አከበርሽው እሱን ተቀበልሽው ማለት ትልቅ ክብር ነው። እሱ እንደዛ መናጭቀሽ ያኔ እሱን አልቀበልም ብለሽ መሄድሽ እውነት ለመናገር በጣም ያሳፍራል። አንቺነትሽን ያኔ ለሰው ክብር አለመኖርሽን ነው የሚያመለክተው። ገብቶሻል? ያኔ ብትቀበይ ባትቀበይ normal, it's normal። ግን በጣም ነው ሶፊ ያፈርኩብሽ። በጣም እኔ በጣም ነው የምወድሽ። ታውቃላችሁ እኔ ቶፊቅ የሀገሬ ልጅ ነው፣ ወንድሜ ነው። አንቺም ደግሞ እህቴ ነሽ። በቃ እህቴ ነሽ። ሴት ልጅ ሲያማት፣ ሴት ስትጎዳ፣ በተለይ በፍቅር በኩል በተለይ ደግሞ በትዳር እየወዳ ስትከዳና በቃ ስትጎዳ ያመኛል እና እኔ በክፉሽም ጊዜ ምንም ባላደርግልሽም ከጎንሽ ነኝ። Even እንኳ እውነት ለመናገር እንደዛ እያለቀሰች ስትመጣ ዩቱብ እንዲያድግ ብዬ እኔ ራሱ ማለት ነው በጓደኞች በሌላ ሀገር ዜጎች አብረው በሚሰሩት subscribe አድርጌታለሁ ማለት ነው። ያ ማለት እሷ እንድታድግ እሷ ትልቅ ደረጃ እንድትደርስ በቃ ያኔ ያ ራሱ ቪዲዮ ስትለቅ ራሱ በሁሉም ስልኬ በሁሉም በጓደኞች ራሱ ከፍቼ ያስቀምጥላታለሁ። ያኔ ትንሽ እንኳን እንትን ያለች እየመሰለኝ ማለት ነው። ግን ለሰው ሰው ሲያስብ አንቺን ማሰብ አለብሽ። ገብቶሻል? ይሄ ደግሞ ለሰው ክብር አለመስጠትሽንና ለሰው ክብር አለመቀበልሽን ይሄ የሚያመለክተው በጣም ትልቅ ስህተት አጥፍተሻል። እውነት አጥፍተሻል። ይሄንን ይቅርታ ማለት አለብሽ።
እውነት ይቅርታ ማለት አለብሽ። አንቺ ማነሽ? አንቺ ከማን በልጠሽ ነው እሱን ስጦታውን አልቀበልም ብለሽ እንደዛ አዋርደሽ እንደዛ ረግጠሽ የምትሄጂው? ስንት ጥፋት አጥፍተሻል። ቪዲዮ ሰርተሽ አይ እኔ እንደዚህ እንደዚህ ነው ብለሽ እንፈልጋለን ማለት ነው እንዴ። በጣም ተሳፍሪያለሽ ሶፊ። ስለዚህ ወንድሜ ሙባ፣ ወንድም አለም አብሽር፣ የሰው ልጅ ያጋጥማል። አንተ እንደወደድካት አንተ እንዳከበርካት አክብረሃት ነው ስጦታ የሰጠሃት። እሷ ግን ስላላከበርካት ትንሽነቷና ቀላልነቷ ነው የሚያመለክተው። ምንም እንዳይመስልክ ወንድሜ። ቤተሰብ እኔ በጣም የተሰማኝ ነው የገለጽኩት። የዛሬው ቪዲዮ ይህንን ይመስል ነበር። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።